ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾች፣ በያላችሁበት ሰላማችሁ በክርስቶስ ብዝት ይበልልኝ ያልኩ አብሬያችሁ የምቆየው እኔ ህይወት YouTube ነኝ። እንግዲህ በሀገራችን የምናየው ነገር አጸያፊና በጣም ኢትዮጵያዊነትን ውስጥ እንደዚያን ነገር አለ ወይ ብላችሁ ማሰብ የሚያቅት የግድያ ሁኔታ እያየን ያለ ነው እና ንጹሐን ዜጎቻችን በከንቱ ደማቸው እየፈሰሰ ነው። መንግስት የለንም። ፍትህ ለማን እንደምንል አላቅም። ፈጣሪ ራሱ ፍርዱን እስከሚሰጥ ድረስ በትዕግስት መጠበቅ ነው። ሁላችሁም ጸልዩ። ቀጣዩ ደግሞ ይዤላችሁ የመጣሁት እመቤት ካሳ ሰሞኑን ቪዲዮ ቲክቶክ ላይም የተለያየ social media ላይ ሲቀባበሉት የነበረ እመቤት ካሳ በ prank መልኩ ይዛ የቀረበችው ቪዲዮ ሰውየውን ለመርዳት ያደረገችው ነገር እናንተ እኛ ሀበሻ ስንባል ወደ ክፋት ነው የምንወስደው እና እስቲ መልካም ነገር እናስብ። እመቤት ካሳ ማለት ብዙ መከራ ያሳለፈች እህት ናት። ነገር ግን በእንደዚህ አይነት መልኩ ድሮ ያሳለፈችው መከራ እያነሳችሁ ስትሳደቡ በጣም ያሳፍራል እና እስኪ ቪዲዮን እንየው።
ቪዲዮ በጣም ብዙ ሰው ተቆጥቷል። በጣም ብዙ ሰው መቆጣት አይደለም ይኸው ሰድባችኛል፣ በተለያየ በቲክቶክም በፌስቡክም ምናምን ምናምን። እና ውድ ቤተሰቦቼ እኔ እናንተ በተረዳችሁበት መንገድ ተረድቼ አይደለም። ይሄን ደግሞ እግዚአብሔር ያውቃል ውስጤ። እንግዲህ ስንታየውን እኔ prank ያደረግኩት ሳጠና ስለ ስንታየው ቀበሌዎች በየጊዜው እየመጡ እንደሚያሳቅቁትና እየመጡ በቃ ለመስራት እንደተቸገረ በየጊዜው ስለሚሰቃየው እሱን ነገር ማስተጋባት ለህዝብ ማስተጋባት ፈልጌ ነው። ምክንያቱም እኔ እንዳያችሁ ለትንሽ ደቂቃ ነው እንደዛ ሳጨናንቀው የነበረው እና ቀበሌዎች ግን በየጊዜው በየወቅቱ እየመጡ ነበር ሲያሰቃዩት የነበረው። እሱን ለህዝብ ማሳወቅና ህዝብ ደግሞ ቢያንስ በገንዘብም የሚመለከተው አካልም ፍቃድም ሰጥቶት የተሻለ ቦታም ሰጥቶት መስራት እንደሚችል እሱን ለማስተጋባት ፈልጌ ነው እንጂ ጨካኝ ወይም አረመኔ ወይም ድሃ
ወዳጄ፣ ሴት ልጅ አንተ ዘንድ ያለች የፍቅርህ ምርኮኛ ናት። ምርኮኛህን ደግሞ በጥሩ ሁኔታ ያዛት። አለበለዛ የገሃነም እሳት ወይንም አያያዝህ ካማረ ደግሞ ምድራዊ ሕይወት ትሆንልሃለች። ከሁለት አንዱ ጽዋ መቅመስ ከፈለግ ውሳኔው ያንተ ነው። እኔ ግን ምንጊዜም አክባሪዋ ምርኮኛዋ ነኝ።
ልጅ እናቱንም ይወዳል ማለት ነው። እጅግ በጣም አመሰግናለሁ የኔ ወንድም፣ ሁሌም ከሴቶች ጎን እንደምትቆም ተስፋ አደርጋለሁ። መልካም ጊዜ።